ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ዛሬ አንድ ቪዲዮ ልሰራላችሁ ነው። እሱ ምንድን ነው? ብዙ ልጆች በውስጥ መስመር እየጠየቃችሁኝ ላላችሁት ልጆች banner ስራልን፣ እንዴት ነው የምንሰራው? Banner መስራት የምንችለው እንዴት ነው? እስኪ ስራልን፣ ላክልን ምናምን እያላችሁ በውስጥ ብዙ ልጆች ጠይቃችሁኛል። እና እስኪ ለምን ሰርቼ አለቅላቸውም፣ ማለት ለእያንዳንዳችሁ ሰርቼ ከምልክ እናንተን አንድ ሰርቼ ብለቅላችሁ ወይም እንትን ላይ ብልላችሁ ያንን እያያችሁ በዛ መሰረት መስራት ትችላላችሁ። እና እስኪ ልስራላችሁ። እስኪ አንድ የሆነ ልጅ አለች፣ እሷ ስራልኝ ብላኛለች። በዛ አጋጣሚ ይህንም ልሰራላችሁ ወደድኩኝ ማለት ነው። እስኪ step by step ወደዛ እንሂድና እንስራ። መጀመሪያ ያው እንግዲህ የምንሰራው በምንድን ነው? በእንትን ነው የምንሰራው፣ PixelLab በሚለው በሱ ነው የምንሰራው። Thumbnail በምንሰራበት በሱ ነው የምንሰራው ማለት ነው። ስለዚህ PixelLab ኣችንን ከሌለን download እናደርጋለን። ካለን ደግሞ እንደዚህ እንከፍትና ይህን እናጠፋለን። ከዛ ሶስት ነጠብጣቦች አሉ እዚህ ጋር፣ እሷን አንድ ጊዜ እንነካለን። ከዛ image size የሚለውን እንመርጣለን። Image size የሚለውን ከመረጥን በኋላ እዚች ጋር መተን እችኛ ነጥብ እንነካና ከዛ እዚህ ጋር ጽሁፎች ይደረደሩልናል ማለት ነው። Thumbnail አለ፣ banner አለ። እኛ ግን ልንሰራ ያሰብነው banner ስለሆነ banner YouTube channel banner የሚለውን በሱ ሰራው ማለት ነው። ከዛ እዚህ ጋር ይኸውላችሁ 16 በ9 ይሆንላችኋል። ዊድዙ ደግሞ 2560 ይሆናል። ከዛ እዚህ ጋር okay እንላለን። ከዛ ይሄን ከመረጥን በኋላ ቀጥታ እንጌት ጋር ነው የምንሄደው። እዚች ጋር እንሄድና እንትን እናመጣለን ማለት ነው። ከዛ በፊት እዚች ጋር color ኦችን እንመርጣለን። ለምሳሌ እዚችኛዋ ጋር እንገባና አያችኛ እዚች ጋር ጽሁፏ ይችኛዋን ይችን ከመረጥን በኋላ እዚህ ጋር ምን ይመጣልናል? Shapes የሚል ይመጣልናል እነኝን ማለት ነው። ይችን አንድ ጊዜ እንነካለን። ከዛ ይችን ማስፋት ማጥበብ እንችላለን። በፈለግነው በአራቱም አቅጣጫ ወደ ላይ ወደ ላይ እዚህ ማስፋት እንችላለን። እና እስኪ በእጃችን ያዝ አድርገን ሳብ እናርጋት እንደዚህ ማለት ነው። እንደዚህ ሳብ እናርጋት። ይችን በምን እናደርጋት? ይችን ስናደርግ እዚች ጋር እንመጣና ይችን full 100 እናደርጋታለን። እንደዚህ ስናደርጋት size ኡ እንደዚህ ይሆንልናል ማለት ነው። እንደዚህ ስናደርገው በአራት ማዕዘን ይመጣልናል በፈለግነው መልኩ ማለት ነው። እኛ ግን ምን ማድረግ ነው ያለብን? በጣትና ጣታችን ይዘን ሳብ እንደዚህ እንደዚህ እናደርጋታለን። ስንፈልግ እናሰፋታለን፣ ስንፈልግ እናጠባታለን። እንደዚህ በጣትና በጣታችን ይዘን ማለት ነው። ከዛ ምን እንመርጣለን? Color እንምረጥለት እስኪ ለዚህ። አሁን በነጭ ነው ያለው እና ይሄ ወደ ላይ ሳብ አድርገን እዚህ ጋር ብዙ color ኦች አሉ፣ የተፈለግነው color ኦች አሉ እዚህ ጋር በፈለግነው ማለት ነው። Mix ከፈለግን፣ mix color ከፈለግን እዚች ጋር እናድርግና ይሄ mix color ኦች እስኪ ለምሳሌ አንዱን ነካ አድርገን እንሞክረው። ለምሳሌ ይሄንን እንንካው እስኪ። አያችኋ፣ ልክ እንደዚህ ወጥ በፈለግነው color ማለት ነው። በፈለጋችሁት color እንደዚህ እየመረጣችሁ እንደዚህ ስትነኩት እንደዚህ ይቀይራል። ግን እኔ በምን ፈለግኩኝ? Color በሚለው በላይኛው color በሚለው እንምረጥና እንደዚህ ወደዚህ እንፈልግና ይሄን color በጣም ስለምወደው በዚህ color እንጠቀም እስኪ። ይህን color በጣም ነው የምወደው። ስለዚህ ይህን ከተጠቀምኩ በኋላ ምን ማድረግ አለብኝ? እዚህ ጋር right ምልክቷን አንድ ጊዜ click እናደርጋለን። ይህን click ካደረግን በኋላ አሁን እዚህ ጋር ምንድን ነው መደረግ ያለበት? ስለዚህ ፎቶችንን አንጥተን የዛን የሰው ፎቶ አንጥተን እናስገባለን ማለት ነው። እዚህ ጋር መጀመሪያ ከዛ የት ጋር ነው የምንሄደው? እዚህ ጋር plus ምልክቷን እንጫናለን። Plus ምልክቷን እንጫንና plus ምልክቷን ከተጫንን በኋላ ምን ይመጣልናል? እዚህ ጋር from gallery የሚል ውስጥ እንገባለን። From gallery የሚል ይኸውላችሁ ቤተሰቦች ፎቶ አምጥቻለሁ ከጋላሪ ውስጥ ማለት ነው። ይሄን እስከፈለግን እንደዚህ መቁረጥ እንችላለን። ያው መቁረጫ ስለሌለኝ ነው በዚህ መልኩ ነው የምሰራው። እና ይሄን በእንደዚህ መልክ ካረግን በኋላ፣ እንደዚህ ካስተካከልን በኋላ እዚህ ጋር መጥቼ right አድርገዋለሁ ማለት ነው። ይሄን right ሳደርገው ልክ እዚች ጋር ይችን እመጣና ይቻትላችሁ ቀስት ማለት ነው። በእሷ ይሄንን ፎቶ አስተካክለዋለሁ ማለት ነው። Size ኡን እንደዚህ እንደዚህ አስተካክለዋለሁ። እዚች ውስጥ እንድትገባልኝ እንደዚህ ማስተካከል እችላለሁ። አያችኋ? እንደዚህ ማስተካከል እችላለሁ። ከዛ ይሄን እንደዚህ ካስተካከልኩ በኋላ ይኸውላችሁ ውድ ቤተሰቦቼ እንግዲህ ፎቶውን በዚህ መልክ አስተካክያለሁ። ይሄ ፎቶ እንዳይንቀሳቀስብን እዚች ጋር እንመጣና ይቺ ምልክት አንድ ጊዜ እንነካለን። ከዛ እዚህ ጋር ፎቶዎች ይመጡልናል፣ እንቆልፋቸዋለን። ይችን አንድ ጊዜ ያያቸዋል ቀይ ትሆናለች፣ እንቆልፋታለን። ከዛ በኋላ እንመጣና አሁንም እዚች ጋር አንድ ጊዜ ስንነካ በቃ እንደዚህ አሁን ይሄ ፎቶ አይንቀሳቀስም። በቃ ውስጥ ያለችው ቀለሟ ትንቀሳቀሳለች። እሷን ቀለም እናስተካክላታለን ማለት ነው። ችግር የለውም። እሷን ቀለም እናስተካክላታለን። ስለዚህ አሁን ይሄ ላይ ፎቶ ጭራሽ አይንቀሳቀስም። የውስጠኛዋ እንዳትንቀሳቀስ ከፈለግን አሁንም እንመጣና እዚች ጋር ይችን እንቆልፋታለን። በቃ እንደዚህ እንቆልፋታለን። ከዛ መልሰን እዚህ ጋር ስንነካ ይሄ ይጠፋልናል። ከዛ አሁን እዚህ ጋር ምንድነው ማድረግ ያለብን? ስም እንጽፋለን። ስሟን እንጽፋለን። የ YouTuber ኡን ስም እንጽፋለን ማለት ነው። Text የምንጽፈው እዚህ ጋር ይችን የቀስት ምልክቷን እንነካለን። Text እንጽፍ እዚህ ጋር text የምትለዋን አንድ ጊዜ click እናደርጋለን። ከዛ ይኸው እዚህ ጋር መጣልን። ይሄ እንደዚህ እናደርግና text ስንጽፍ ከዛ እዚህ ጋር ወርደን የእርሳስ ምልክቷን አንድ ጊዜ እንነካለን። ከዛ በኋላ ይሄ ይመጣልናል። ይሄንን ወደኋላ ሪሙቭ አድርገን እንጽፋለን ማለት ነው። ይሁላችሁ ቤተሰቦች ጽፍ ያለው ስሟን ማለት ነው። በትክክለኛ ጽፍ ያለው ይሄን ጽሁፉን ዝቅ እናደርገዋለን። እዚህ ጋር ሲበዛብን እንደዚህ ከበዛብን እዚህ ጋር እንደዚህ እዚህ ጋር እንመጣና ይሄው ይችን ቀስት ማለት ነው size የምትለዋን አንድ ጊዜ click እናደርጋለን። ከዛ በኋላ እሷን ማሳደግም ማሳበዛዝም እንደዚህ በቃ ማስተካከል እንችላለን። እንደዚህ ማለት ነው። ከዛ በዚች በመካከሏ ልክ እንደዚህ እናደርጋታለን ማለት ነው። እንደዚህ ማለት ነው። በትክክል እንደዚህ እንሞላዋለን ማለት ነው። እንዳያንስም እንትንም እንዳይል። ከዛ ይሄን color መቀየር ከፈለግን ደግሞ ይሄን color ይሄ አሁን ነጭ ነው። ስለዚህ በፈለግነው color መቀየር ከፈለግን እንቀይረዋለን። ለምሳሌ የት ጋር መሰላችሁ color የምንቀይረው? ይኸው color ይላል እዚህ ጋር ማለት ነው። እሱን አንድ ጊዜ click እናደርጋለን። ከዛ የፈለግነውን color መምረጥ እንችላለን። ስንፈልግ በቀይ ማድረግ እንችላለን። ስንፈልግ በነጭ፣ ስንፈልግ በዚህ በፈለግነው በዚህኛው መልኩ በፈለግነው ማድረግ እንችላለን ማለት ነው። ለዛሬው ግን እኔ በምን መረጥኩት? ይህን color በዚህ color መረጥኩት። በዚህ color መረጥኩት። ይሄ ስሙ በዚህ እንዲሆን ፈለግኩ ማለት ነው። ስለዚህ እንየው እስኪ። ከዛ በኋላ ይሄን እንደዚህ በዚህ color ከመረጥኩ በኋላ እዚህ ጋር filter የምትላለች፣ ይኸው font የምትላለች። ይችን font የምትለዋን አንድ ጊዜ እንምረጥለት እስኪ ይሄን font ማለት ነው። እዚህ ጋር ይሄን እናርግለት። ይሄን ስናደርግለት ይሄ ይመጣል። ከዛ የፈለግነው font እስኪ ይሄኛውን እናርግለት። አዎ ይሄን አደረግኩለት። ስለዚህ ይሄን font መረጥኩለት ለኔ። ከዛ እዚህ ጋር ወርደን okay እንለዋለን። ከዛ በኋላ በቃ እንደዚህ ሆነልን ማለት ነው። እንደዚህ ሆነልን። አሁን ይሄን ከታች background ኡን እስኪ ሌላ color እናርግለት። Background ኡን እዚህ ጋር እንደዚህ እንስበዋለን። ከዛ እዚህ ጋር እንመጣና እስኪ እንደዚህ እናርገው። እንደዚህ አሁን ያምራል ያምራል። እስኪ ቆይ እስኪ ይሄ እንደዚህ ከሆነልን እናብዛው። እንደዚህ እንደዚህ አይሆንም። ስለዚህ ይሄንን እንተዋለን። ካማረ ታረጉታላችሁ እናንተ፣ ካላማረ ደግሞ እንደዚህ ታደርጉትና በፈለጋችሁት መልኩ በአምስትም በአራትም በሶስት እንደዚህ ታደርጉታላችሁ። በሁለት እስኪ በሁለት እናድርገውና እዚህ ጋር right እናደርገዋለን። ከዛ ወደዚህ እንስብና background ኡን ይችኛዋን ምልክቷን ይኸው background የምትለዋን አንድ ጊዜ እንነካለን። ከዛ ይሄን እናበራለን።
ይህን ካበራን በኋላ እዚህ ጋር የሚያስመርጠን ነው። Mix ከፈለግን በዚህ ጋር እናደርገዋለን። Ground የሚል አለ፣ color የሚል አለ። Color በሚለው እንምረጥና በዚህ color በሚለው እንምረጥና በነጭ እናድርገው። እስኪ እንደዚህ በነጭ እናድርገውና እንየው። ከዛ ይሄንን ማጥበብ ከፈለግን ማለት ነው እንደዚህ ማጥበብ እንፈልጋለን። በዚህ መልኩ ማስቀመጥ እንደዚህ እንችላለን ማለት ነው።
ከዛስ ምን መጻፍ አለብን መሰላችሁ? እዚህ ጋር ቻናል የሚል እንጽፋለን ማለት ነው። ጻፍኩኝ። ከዛ okay አልኩትኝ። ይሄንን ምን ማድረግ አለብኝ? Font እንመርጥለታለን። Font ላይ እንሄድና አሁንም እንደዛኛው font የሚለውን እንመርጥለታለን። ከዛ የት ጋር እንመርጥለታለን? ይኸው ይህንን እንመርጥለታለን font። ከዛ okay እንለዋለን። ከዛ ልክ እንደዚህ ይመጣል ማለት ነው። ስለዚህ ይህንን ካረግን በኋላ ልክ እንደዚህ ካስተካከልን በኋላ እንደዚህ ቦታ እንመርጥለትና እንደዚህ እናስተካክለዋለን። ከዛ በኋላ ከታች background ኡን ምን እናደርጋለን? እዚህ ጋር እንመርጥለታለን። ነው እዚህ ጋር እንዳሳየኋችሁ ማለት ነው። እዚህ ጋር እንመጣና በነገራችን ላይ ይኸው እዚህ ጋር መርጠን ማለት ነው background የሚለውን ተጭነን ከዛ ይችን እናበራለን። ከዛ በኋላ ይችን ካበራን በኋላ የፈለግነውን color እንመርጣለን። ቀይ ይሄ መረኩለት እኔ። ስለዚህ ይሄንን እንዴት ነው ማስተካከል ያለብኝ? ከላይ ማጥበብና ማስፋት ካለብኝ የዚህን በዚህ ጋር መጥቼ size ኡን እንደዚህ እንደዚህ አስተካክለዋለሁ። እንደዚህ አስተካክለውና አስቀምጠዋለሁ ማለት ነው። እንደዚህ እንደዚህ አስተካክልና ከዛ ይሄ እንደዚህ ይሆንልኛል ማለት ነው። ከዛ ደግሞ subscribe የሚለውን እንደዚህ እንጽፋለን ማለት ነው። ይችንም subscribe የምትለዋን አምጥተን እዚህ ጋር እናስቀምጣታለን። እሷንም size እናስተካክልላታለን ስንፈልግ size ኧን መጣና እዚህ ጋር size የሚለውን ማጥበብ እንችላለን ማለት ነው እንደዚህ። ስለዚህ ይሄን እንደዚህ ካደረግን በኋላ በቃ እናስተካክልና እናስቀምጣታለን። ከዛ ይሄ እንደዚህ ከጻፍና ካስተካከልን በኋላ እዚህ ጋር መተን እንዳይንቀሳቀሱብን እንቆልፋቸዋለን። አያቸዋ፣ እንደዚህ እንቆልፋቸዋለን። ጽሁፎችንም እንደዚህ ቀይ ቀይ ቁልፍ እናደርጋቸዋለን ማለት ነው። ከዛ በኋላ ምንጽፈው እንጽፋለን። የሁላችሁ ቤተሰብ በዚህ መልኩ ተቀምጠዋል ማለት ነው። አሁን እነኝህን ማጥበብ ነው የምፈልገው። ስለዚህ እዚህ ጋር መጣና ይሄንን እንደዚህ አደረግና እዚህ ጋር ይሄን ቁልፌን አነሳለሁ ማለት ነው። ቁልፍ ካነሳው በኋላ ትንሽ እዚህ ጋር አድርግና ከዛ በኋላ ይሄን size ማስተካከል ነው። ይሄን size ማስተካከል ማጥበብ ነው። እንደዚህ እንደዚህ ጠባል ማለት ነው። አያችሁታ? በራሷ ልክ እንድትሆን እንደዚህ ማጥበብ ነው። በቃ እንደዚህ ካጠበብን በኋላ እንደዚህ ከተቀመጠች በኋላ ማለት ነው። በቃ በዚህ መልኩ ቁጭ ብላለች። በጣም ታምራለች። አሁን እዚህ ጋር ሌላ color አምጥተን እንቆልፋት እስኪ። ይህን እንቆልፋለን። ከዛ በኋላ እዚህ ጋር ሌላ color እናመጣለን። ለምሳሌ እዚህ ጋር እንመጣለን ማለት ነው። እዚህ ጋር እንመጣና አያችሁት አይደል? ይሄንን ይሄኛው ማለት ነው። እዚህ ጋር እንመጣለን። ከዛ በኋላ ይህንን በዚህ እንደዚህ እናጠባለን። እንደዚህ ማለት ነው። ደስ በሚል መልኩ እንደዚህ እናጠበዋለን። ከዛ ይሄንን በዚህ መልኩ እዚች ጋር ነው የምናደርጋት። እዚች ጋር በ size ዋን አስተካክለን እንደዚች አስተካክለን ይችን እዚች ጋር እንደዚህ እናስቀምጣታለን። ከዛ ለዚህ color እንመርጥለታለን። የፈለግነው color ማለት ነው። የፈለግነው color እንምረጥለት። እኔ ለምሳሌ ለዚህ color ይሄን color መረጥኩለት። ይሄንን አያችሁታ ሲያምር። ከዛ እንደዚህ በዚህ መልኩ ቁጭ አድርገዋለሁ ማለት ነው። ከዛ ይሄንን ልክ እንደጨረስኩ እዚች ጋር mark right አደርጋታለሁ። በቃ ከዛ ይሄንን እዚህ ጋር ወጣና ቆልፏለሁ እንዳይንቀሳቀስብን ማለት ነው። በቃ ከዛ በኋላ አሁንም ደግሞ ሌላ color እንመርጣለን። አሁንም ማለት ነው በዛው መልኩ እንደዚህ እናደርግና በዚህ ልክ በዚህ straight ልክ ማለት ነው። አያችሁታ? በዚህ ልክ አደርጋለሁ። አሁን ደግሞ የዚህን color ምን ላድርግለት መሰላችሁ? እዚህ ጋር መጥቼ የትኛውን color ልምረጥለት? ይህን color መረጥኩለት። ይህን አያችኋ እንዴት እንደሚያምር። ከዛ በኋላ ይህንን ከመረጥኩለት በኋላ ልክ ይህን ጨረስኩ። መጥቼ እዚህ ጋር right አደርጋለሁ። እንደዚህ right አደርጋለሁ። ከዛ አሁንም እመጣና እዚች ጋር አሁን እመጣና እዚች ጋር ማለት ነው እመርጥለታለሁ። ሌላ ይቅርታ፣ ሌላ ማለት ነው። ይሄን በዚህ መልኩ ከጨረስን በኋላ አሁን እነኚህ ቆላልፈናል። እዚህ ጋር ምንድን ነው የቀረን? መጻፍ። እስኪ እዚህ ጋር እንጻፍ። ምንድን ነው የምንጽፈው? እዚህ ጋር ምንድን ነው የምንጽፈው? እንጻፍና እንየው እስኪ። ይሄ እንደዚህ ካደረግን በኋላ background ኡንስ ምን እናድርገው? እስኪ በዚህ ያምራል። አዎ ያምራል። በዚህ ያምራል። እንደዚህ ካደረግን በኋላ size ዋን ባይሆን እናሳንሳታለን። እንደዚህ ከታችም እንደዚህ ጠበብ እናደርጋታለን። በዚህ መልኩ እናስቀምጣታለን ማለት ነው። ይኸውላችሁ በዚህ መልኩ ጽፌዋለሁ ማለት ነው። ይሄንንም እንደዚህ አስቀምጨዋለሁ። ይሄንን እንዳለ እነኚህ እንዳይንቀሳቀሱ እዚህ ጋ ያው እንቆልፋቸዋለን ማለት ነው። ያው እዚህ ጋ እንዳሉ እንቆልፋቸዋለን። ይቻት ይቻት። ከዛ በኋላ እዚህ ጋ እንመጣና ከዚህ በኋላ አሁን ምንድነው የቀረን እዚህ ጋ ማለት ነው። እዚህ ጋ እንትኖችን መጻፍ ማስቀመጥ፣ ዩቲዩብ ምናምን የሚሉትን እንትኖች እዚህ ጋር ማስቀመጥ። እነሱንስ የት ነው የምናገኘው? መጀመሪያው እነሱን ማውረድ አለብን ማለት ነው። Screenshot ቢሆን አንስተን ማውረድ አለብን። እኔ ግን ጋላሪ ላይ ስላሉ እንግባ እስኪ ንግባ from gallery። ስለዚህ ይኸውላችሁ ከጋላሪ ውስጥ አመጣሁት ማለት ነው። Download አድርጌው ነበር። ከዛ ይሄንን size ኡን ቀስ ብሎ እንደዚህ ማጥበብ ነው። በእጃችንም ማጥበብ እንችላለን። እዚህ ጋርም ይኸው በዚህ ማጥበብ እንችላለን። በዚህ ማሳነስ እንችላለን። ከዛ ይችን የት ጋር ነው የምናደርጋት? እዚች ጋር እናስቀምጣታለን። እንደዚህ እናሳንሳታለን፣ ቦታ እንዳትይዝብን ማለት ነው። እንደዚህ አሳንሰን እናስቀምጣታለን። እንደዚህ ከዛ እጃችን እንደዚህ እናስተካክላታለን። ስንት ማለት ነው? ይኸውላችሁ እዚህ ጋር በአራት አስቀመጥኳት ይችን ማለት ነው። ሌላስ እስኪ እነ ፌስቡክ እነ ቲክቶክን እናምጣ። እስካሁን ጋላሪ ውስጥ እንግባና ይህን በዚህ መልኩ እንደዛ አስቀምጫቸዋለሁ። እነኝህንስ በዚህ በኩል ስናደርጋለን። ስለዚህ እነኝህን አሁንም በዚህ በኩል ማድረግ አለብን። እስኪ እናድርጋቸው። ስንፈልግ እነኝህኑ ኮፒ አድርገን ማስቀመጥ እንችላለን ማለት ነው። ለምሳሌ ኮፒ ስናደርግ የት ጋር መሰላችሁ? ይችን አንድ ጊዜ ስንነካት ኮፒ እናድርጋት እስኪ ይችን እዚች ጋር መተን ማለት ነው።
እነኝንም በዚህ በኩል እንደዚህ ካደረግን በኋላ አሁን እዚህ ጋር ምንድነው ስም መጻፍ አለብን። የፌስቡኳን ስም፣ የቴሌግራሟን እና የቲክቶኳን ስም መጻፍ አለብን። ቲክቶክ ላይ የምትጠቀምበትን ስም ማለት ነው። እሱን እናስገባና እንጻፍ።
ቤተሰቦች ይኸውላችሁ በዚህ መልኩ ጨርሼዋለሁ ማለት ነው። ይኸው ስሟን አስገብቻለሁ በሚገባ እነኚህ ሁሉንም ስሞቿን አስገብቻለሁ። ስለ ቆልፈው አልቆለፍኩትም እና እነኝህን መቆለፍ ስላለብኝ ይኸውላችሁ እዚህ ጋር ማለት ነው እንቆልፋቸው፣ ቆለፍኳቸው ማለት ነው። ስለዚህ እስኪ ይኸውላችሁ በዚህ መልኩ አልቋል ማለት ነው። ከዚህ በኋላ ምንም የሚያስፈልገው ነገር የለም። ይሄን እንዴት ነው download የምናደርገው? እስኪ download እናደርገው፣ እናወርደው። እዚህ ጋር ይቻትላችሁ ከላይ ማለት ነው የላይኛዋ ጥግ ላይ ያለች እሷን አንድ ጊዜ እንነካታለን። ከዛስ እሷን ከነካም በኋላ ከዛ save as image የሚል አለ። ይኸው እዚህ ጋር የታች ሁለተኛው ማለት ነው። እሱን save እናድርገው። ከዛ እዚህ ጋር save to gallery የሚል ይመጣል እዚህ ጋር ማለት ነው። እሱን አንድ ጊዜ click እናደርገዋል። በቃ ይኸው image gallery ብሎ ወርዷል። ስለዚህ ከዚህ በኋላ እንወጣለን ማለት ነው። በዚህ መልኩ እንሰራለን ማለት ነው ቤተሰቦቼ። አሁን ጋላሪ ውስጥ ወርዶ ቁጭ ብሎልናል። በቃ ጨረስን። በጣም ቀላል ነገር ነው። እናመሰግናለን ውድ ቤተሰቦቼ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ የደውል ምልክቷን በመጫን እንዲሁም ቪዲዮዎች በምለቅ ሰዓት በፍጥነት ይደርሳችኋል ማለት ነው። On በምትለዋን በመጫን እንዲሁም ቤተሰቦቼ ደግሞ ይህን ቪዲዮ ከወደዳችሁት like በማድረግ ጀምሩ። አመሰግናለሁኝ። ደህና ሁኑልኝ። በሌላ ቪዲዮ እስክንገናኝ ሰላም ያገናኘን። Bye bye ብያለሁ።